السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም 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 ብያለሁ። እንዴት አላችሁ? እንደሰነበታችሁ? እንደምከረማችሁ ናለሁ። አልሐምዱሊላህ። ዛሬ ደግሞ በፈኪ መጥቻለሁ ማለት ነው። ፈኪ እንግዲህ ዛሬ live ላይ ገብታ ማለት ነው። Live ላይ ገብታ እንግዲህ YouTube ልሸጥ ነው እያለች ችግር ላይ ነው ያለሁት ብላ ወጥታ ነበረ። ዛሬ እንግዲህ ችግሯ ምንድን ነው የሚለውን ነገር አብረን ብናየው ጥሩ ነው ብዬ አስባለሁ። አንደኛ ነገር እኔ የምለው ነገር ማለት ነው፣ እኔ የራሴን አስተያየት ነው። ጓደኞቿ በፊት የነበሩ ጓደኞቿ በጣም ብዙ ነበሩ፣ ታውቋቸዋላችሁ ብዬ አስባለሁ ሁላችሁም። በአሁን ሰዓት አናያቸውም እሷ ጋር ማለት ነው፣ የሉም። ችግሩ ምንድን ነው? እዚህ ላይ ያልገባኝ ነገር ማለት ነው፣ መጀመሪያ የነበሩት ታህሙ ጋር ነበረ። አህሙ ጋር ብዙ ልጆች ራሱ እየጠየቃችሁን ነበር። መልስ ግን እስካሁን የመለሰላችሁ ሰው የለም ተሷ ማለት ነው። እንዲሁም ፎዚ ነበረች። እሷም ተሷም ጋር ጭራሽ አይገናኙም ማለት ነው። እና ለምንድን ነው እስከ ዛሬ ከስሯ የከበቧት? እስከ ዛሬ ከእሷ ጋር የነበሯት ልጆች በምን ምክንያት ነው አሁን እስሯ የሌሉት? እንደገና ደግሞ ችግር ላይስ ያለችው? ምክንያቱም ችግር ላይ ሲኖር አንድ ሰው እኮ ጓደኛ የሆነ ሰው በችግሩም ጊዜ አብሮ ችግሩን መጋፈጥ አለበት አይደል እንዴ? ስለዚህ እነሱ ግን ማንኛቸውም ተጎኗ እስካሁን ድረስ ያየነው ሰው የለም ማለት ነው። አገር ሄዳ፣ ክፍለ ሀገር ሄዳ ነበር። ከዛ ተተመለሰ በኋላ ነው ቦሌ ላይ ሲቀበሏትም ባንድ ነበር የተቀበሏት ተሰብስበው አይታችኋል። ከዛ በኋላ እንደውም እየዘፈኑ ምናምን ምናምን በቃ የሌለ ነገር ማለት ነው። እና አሁን ግን ተመጣይ በኋላ መጨረሻ ላይ በስንተኛው ቀን ወጥታ እኔ ቤተሰብ ጋር የሆነ ችግር ነበረ ሄጄ ነበረ፣ ግን እንደነበረ አላገኘሁትም። ትመለስ ያልሆነ ነገር ሆኖ ነው ያገኘሁት፣ ሁሉን ነገር ብልሽሽት ብሎ ነው ያገኘሁት ነው ያለችው የነበረው ማለት ነው። አይታችሁ ከሆነ ማለት ነው። እና ስለዚህ ምን እንደሆነ ብቻ አናውቅም። በነገራችን ላይ ቤት የተከራየችው እሷ ናት፣ ፈኪ ናት የተከራየችው የነበረው። ግን የተከራየችውን ቤት ደግሞ እንደነፎዚ ነበር ትታላችሁ ሄደችው። ስለዚህ እነፎዚ ነበሩ እየኖሩበት የነበረው ማለት ነው። ምክንያቱም እንዴት አወቅሽ ላላችሁ ደግሞ አብረው ጓደኞቿ የእሷ ጓደኞች የነበሩት ፈኪ ጋር እንዲሆነ ተናግረዋል። ልጅ ተውፊቅ ራሱ ጓደኞቿ ጋር እንዲሁም ፈኪ ጋር ነው ያለችው ብሎ ለለምለም ሲናገር ሰምታችሁ ሊሆን ይችላል። እና ስለዚህ እሷ ነበረች ቤት ውስጥ የነበረችው። ምክንያቱም ለምለም ራሱ ትመጣ በዛ ሰዓት የፈኪ ጀበናና ስኒ አይታችሁ ከሆነ፣ ቪዲዮ ላይ አይታችሁ ከሆነ፣ በፊት ራሱ እንትና ፎዚ ያፈላችበት የእሷ ነው ማለት ነው። ምክንያቱም ቤቱም የእሷ ነው፣ የእሷ ነበረ ማለት ነው በዛ ሰዓት የነበረው። እና አሁን ላይ ግን ምን ሆና ነው? በምንድን ነው? እሷ ግን ልጅቱ ማለት ነው ምንም ስምም አልጠራችም እስካሁን፣ ግን እንደተበደለች ነው እየተናገረች ያለችው። ገና ባለፈው ጀምራ እያለቀሰች በቃ እንደተበደለች ነው የሆነችው። እንግዲህ ምን እንደሆነ ያንን ነገር ለምን እናንተ ጓደኞች የሆናችሁ ወይ ወጥታችሁ አትናገሩም ወይም አብራችሁ ስራው ያላችሁም ለምንድን ነው ነው የምለው እኔ። ምክንያቱም ያኔ አንድ ሰው ጓደኛ ከሆነ ለክፉም ጊዜ አብሮ መሆን አለበት፣ ለደጉም ጊዜ አብሮ መሆን አለበት። ትክክለኛ ጓደኛ የሚባለው ለዛ ነው። አለተበዛ ምን ጓደኛ ሆነ? ለክፉ ጊዜ ጥሎት ያገኘ ጊዜ የሚመጣ ጓደኛ ያኮ ጓደኛ አይባልም፣ እውነት ለመናገር ማለት ነው። እና እውነት ለመናገር በጣም ነው የሚያስጠላው ማለት ነው። እና ፈኪ ደግሞ አይዞሽ ውዴ፣ ምክንያቱም አንቺ ጎበዝ ጠንካራ ሴት ነሽ። ለብዙ እህቶቻችን ለብዙ ሴቶች የምታስተምሪ በጣም ጎበዝ ነሽ። ስለዚህ YouTube channel ሽን አትሽጪ፣ ስሪበት፣ በርቺ፣ ጠንክሪ። ምክንያቱም መውደቅ የለብሽም። እኔ ባለፈውም ራሱ ቪዲዮ ሰርቻለሁ እውነት ለመናገር ማለት ነው። እና መውደቅ ታይሆን መነሳትን እወቂ ማለት ነው። ማለት በፊትም ወድቀሽ እንደተነሳሽ ሁላ አሁንም ወድቀሽ ለመነሳት ሞክሪ። ሰው ቢያወራ፣ ሰው ቢልሽ፣ ሰው ያለውን ነገር ቢልሽ የሰውን ወሬ መስማት የለብሽም። የራስሽን መንገድ ብቻ መሄድ ያለብሽ ማለት ነው። እና ስለዚህ እህታችን ፎዚ ተመለሺ ወደ ስራሽ። እኛ ደግሞ ሁላችንም ሁላችሁም አበረታቷት፣ በቃ እንድትመለስ አድርጓት ማለት ነው። እና ችግሯን ደግሞ አላህ ይቅረፍላት ማለት ነው። ዋናው ነገር ካላህ ነው ሁሉም ነገር። እኛ ብናወራው እኛ ብንለው አይደለም፣ ግን ካላህ ነው የሚሆነው ማለት ነው። እና ቤተሰቦች አበዛውባችሁ ይቅርታ። እና ስለዚህ like፣ share፣ subscribe አድርጉኝ። እኔንም እወዳችኋለሁኝ።
ቻው፣ ደህና ሁኑ።